1445ኛው የኢድ አልፈጥር በዓል በአዲስ አበባ ተከብሯል። በአዲስ አበባ በተከበረው የኢድ አልፈጥር ሶላት በዓል የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች፣ የአዲስ አበባ እስልምና ምክር ቤት መጅሊስ አመራሮችና የከተማዋ ሙስሊም ማህበረሰብ ተገኝተዋል። በአዲስ አበባ ስታዲየም በተካሄደው የኢድ ሶላትም በሰላም ተጠናቋል። ተጨማሪ መረጃውን ሊያደርሰን ዘጋቢያችን ድልነሳ መንግስቴ በቀጥታ የስልክ መስመራችን ላይ ይገኛል። ድልነሳ፣ እንደምን ውለሃል? በዓሉ የአከባበር ሁኔታ ምን እንደሚመስል ለተመልካቾች አስቃኘን።
አመሰግናለሁ። ስፈልግ እንግዲህ 1445ኛው የኢድ አልፈጥር በዓል በአዲስ አበባ በታላቅ ድምቀት ተከብሯል። እንደሚታወቀው እንግዲህ የመላው የእስልምና እምነት ተከታዮች 30 ቀን ሙሉ የረመዳን ወርን በጾም በጸሎት ነው ያሳለፉት። ይህንን የጾምና የጸሎት ጊዜያቸውን አሳልፈው እንግዲህ ዛሬ ከትላንትና የመጨረሻ ምሽት በኋላ ዛሬ የኢድ አልፈጥር በዓልን 1445ኛው ሂጅራ የኢድ አልፈጥር በዓልን ዛሬ አክብረዋል። እንግዲህ በዓሉ እዚህ በአዲስ አበባ በተለያዩ አካባቢዎች ነው። በዋነኝነት ግን እየተከበረው በአዲስ አበባ ስቴዲየም ነው እየተከበረው። እንግዲህ በዚህ በአዲስ አበባ ስቴዲየም በነበረው ክብረ በዓል ላይ ለመገኘት ሁሉም መላ ሙስሊሙ ከየአካባቢው ወደ ስቴዲየሙ ነው ያቀናው። ከጠዋቱ 12 ሰዓት አካባቢ ጀምሮ ነው። እንግዲህ በተለይ ያው ጠዋት ላይ አዲስ አበባ ለበዓሉ ክብር ለበዓሉ ድምቀት ተብሎ መድፍ ተተኩሰዋል በጠዋቱ ማለት ነው። ከዛ በመቀጠል እንግዲህ ሁሉም መላ ሙስሊም ወደ ስቴዲየሙ በማቅናት ወደ አዲስ አበባ ስቴዲየም ማለት ነው በተክቢራ በህብረት ሆኖ ተክቢራ እያሰማ ነው ወደ ስቴዲየሙ ያቀናው። ከዛ በኋላ እንግዲህ የተለያዩ ሃይማኖታዊ ስነ ስርዓቶች ሲደረጉ ነበር ማለት ነው። በዚህ በበዓሉ ማክበሪያ በአዲስ አበባ ስቴዲየም በበዓሉ ላይ በርካታ ምዕመናን ተገኝተዋል። እንዲሁም ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼክ ሀጂ ኢብራሂም ቱፋ እንዲሁም ሌሎችም አመራሮችና የአዲስ አበባ ከተማ እስልምና ጉዳዮችን ጭምር በበዓሉ ላይ ተገኝተው እንግዲህ በዓሉን አብረው ከምዕመናኑ ጋር ታድመዋል። ምዕመናኑ እንግዲህ ከተወሰኑትን እኛ አነጋግረን ነበር። ይህ የረመዳን ወቅት ሁሉም የሚተዛዘንበት አንዱ ለሌላው የሚያዝንበት ወር ነው። ነገር ግን ያው በዚህ ወቅት በተለየ ሁኔታ ይከናወን እንጂ በሌሎችም ጊዜያት ይህ ነገር መከናወን እንዳለበት እምነቱ ያዛል። የእምነቱ አስተምህሮ አንድ አማኝ ጎረቤቱ ያለን ሌላ ሰው የእሱ እምነት ተከታይ ይሁንም አይሁንም እሱን ሳይዘይር ወይም ለሱ ማድረግ ያለበትን ነገር ሳይሰጥ ብቻውን ለራሱ ብቻ ተደስቶ የሚውል ከሆነ አላመነም ይላል እምነቱና። ስለዚህ ይህንን ነገር በበዓሉም ከበዓሉ አስቀድሞ በነበረው የጾም ወቅትም ከዚህ በኋላም ባሉት ጊዜያትም ማድረግ የሚገባን ነው ብለዋል። ሌላኛው ነገር ያሉት ደግሞ ሰላም በጣም አስፈላጊ ነገር ነው። የሰላምን አስፈላጊነት እስልምና አስተምህሮ በራሱ የአንዱ ማዕዘን ነው። ከእዝነቱና ከመረዳዳቱ በተጨማሪ እስልምና ደግሞ ሰላም ማለት ነው ኢስላም ማለትና ይህንን ነገር ሁላችንም ለሰላም ማድረግ ያለብንን ከመገዳደልና እርስ በርስ ከአንዳችን አንዳችን ላይ ከመነሳት ወጥተን ነገሮችን በንግግር እየፈታን እምነታችን በሚያዘው መሰረት አንዱ ለአንዱ አብሮ ተባብሮ መኖር መቻል አለበት። ይህ ሁሉም ሙስሊምም ሆነ ሌላውም ሊያደርገው ይገባል የሚል መልእክታቸውን ያስተላለፉልን የእምነቱ ተከታዮች አሉ። ሁጥባዎች፣ ተክቢራዎች እና ሌሎች የእምነቱ አስተምሮ የሚፈቅዳቸው ወይም የሚያዛቸው የበዓሉ ድባብን ያሳመሩ ሁነቶችም በበዓሉ ላይ ነበሩ ማለት ነው። እንግዲህ ድባቡ በጣም በታላቅ ሁኔታ ነው እዚህ አዲስ አበባ ስቴዲየም ላይ የተከበረው። ከዛ በኋላም መልእክቶች ከተላለፉ በኋላ የእምነቱ አስተምህሮች ማለት ነው ሁሉም የመላ ሙስሊሙ ወደ የቤቱ በሰላም በፍቅር እንኳን አደረሳችሁ እየተባባለ ያው በዓሉን በዚህ ሁኔታ አጠናቋል። ያው ከዚህ በኋላ እንግዲህ በየቤቱ የሚቀጥለው እንደነገሩን መዘያየር አለ። ወደ ታላላቆች ወደሚጠየቁ ሰዎች ቤት፣ ወደ ምስኪኖች ቤት መሄድና መጠያየቆች ይኖራሉ። በዚህ ሁኔታ በዓሉን በደስታና በፍቅር እናሳልፋለን። የሰላም ያደርግልን እያልን ፈጣሪያችን እያመሰግንን በዓላችንን እናከብራለን ነው እያሉን። አጠቃላይ በአዲስ አበባ ስቴዲየም እና በአጠቃላይ በአዲስ አበባ የነበረው የ1445ኛው የኢድ አል ፈጥር በዓል አከባበር ይህን ይመስል ነበር። በዚህ አጋጣሚ ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛው ሂጅራ የኢድ አል ፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
ዘጋቢያችን ድልነሳ መንግስቴ ላደረስከን ተጨማሪ መረጃ እኛም እናመሰግናለን። መልካም ቀን ይሁንልህ።